الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه ومن اهتدى بهداه إلى يوم الدين، وبعد. إن شاء الله روضة الأنوار في سيرة النبي المختار የሚለውን ኪታብ ደርሳችንን ካቆምንበት እንቀጥላለን። النبوة والدعوة ይላል፣ ነብይነትና ጥሪ። ሙቀዲማቱ ንቡዋ የነብይነት ዋዜማዎች፣ ወተባሺሩ አሰዓዳ የምስራቾች፣ የእድለኝነት የተድላ ምስራቾች፣ የመልካም ምስራቾች እንደማለት ነው። ወሚማ ተቀደመ ከዚህ ቀደም ባየነው ዚክሩሁ ከዚህ ቀደም መጥቀሱ ማንሳቱ ያ ባነሳናቸው በጠቀስናቸው ነጥቦች ላይ እንዳየነው اتسعت الشقة اتسعت ሰፋች፣ الشقة ክፍተቱ፣ الفكرية አስተሳሰቡ የአስተሳሰባዊ ክፍተቱ ሰፋ፣ ወለዐመልየቱ የተግባርም ክፍተቱ ሰፋ፣ በይነ ነቢይ ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ እና ወበይነ ቀውሚሂ በህዝቦቻቸው መሃል። ወጠፊቀ ይህ ክፍተት በመስፋቱ ማለት በአስተሳሰብም በጣም ተራራቁ፣ በተግባርም ደረጃ እጅግ ተራራቁ እሳቸውና ህዝቦቻቸው። ወበይነ ቀውሚ ወጠፊቀ ከዚህ ክፍተት መነሻ ወጠፊቀ ጀመሩ ነብዩ ሰለላሁ ዐለይሂ ወሰለም የቀለቁ ይጨነቁ ጀመር። ሚማ የራሁም ዐለይሂ እሳቸው ህዝቦቻቸውን በሚያዩት በህዝቦቻቸው ላይ በሚያዩት ነገር እጅግ በጣም ተጨነቁ። ሚነ ሸቃወቲ ሸቅይነት ማለት ደረቅነት፣ ወልፈሳዲ ወንጀል፣ ወየርገቡ ከዚህም በመነሳት ወየርገቡ ይፈልጉ ነበር ፊል ኢዕቲዛሊ መነጠልን ከህዝቦቻቸው ነጠል ፈንጠር ማለትን ይፈልጉ ነበር። ዐንሁም ከነሱ መለየት፣ ወልኸልወቲ ገለልተኛ መሆን፣ ቢነፍሲ ከራሳቸው ጋር ብቻ ገለልተኛ መሆንን ይፈልጉ ነበር። መዓ ተፍኪሪሂ ግን ገለልተኛ መሆንን ሲፈልጉ መዓ ተፍኪሪሂ ከማስተንተን ጋር ነው። ፊ ሰቢሊ በመንገድ ዩንጂህም ነጃ የሚያወጣቸውን መንገድም እያሰቡ ጭምር ነው። ሚነ ተዓሰቲ ከሸር፣ ወልበዋሪ ከጥፋት የሚያድናቸውን መንገድ ከማሰብ ከማስተንተን ጋር ገለልተኛ መሆንን ወደዱ። ወሽተደ ሀዘ አልቀለቅ ይህ ጭንቀታቸው ይህ ሐሳባቸው እየበረታ መጣ። ወቀውየት ሀዚህ ረግበቱ የመነጠልም ገለልተኛ የመሆን ፍላጎታቸውም ጠነከረ። መዓ ተቀዱም ስኒ በተለይ እድሜያቸው እየጨመረ ከመምጣቱ ጋር ሐታ ካነ ሓዲየን ሐታ ድረስ ከአነ ሓዲየን የሕዱ የሆነ የሚመራቸው አካል የሚመራቸው ይመስላል። የሆነ መሪ አካል የሚመራቸው ይመስላል። ከአነ ሓዲየን መሪ አካል የሕዱሁ የሚመራቸው ይመስላል። ከአነ ሳኢቀን የሱቁሁ እንደማለት ነው። ወዴት የሚመራቸው? ኢለል ኸልወቲ ገለልተኛ ሁን፣ ለብቸኛ ሁን፣ ወልኢንቅጣዒ ከእነዚህ ሰዎች ተገነጠል፣ ተቆረጥ፣ ተለያቸው የሚገፋቸው አካል ወደዛ የሚመራቸው አካል ያለ ይመስላል። ፈአኸዘ የኽሉ ከዚህም ሐሳብ ግፊት በመነሳት ፈአኸዘ የኽሉ ገለልተኛ መሆን ጀመሩ። ቢጋሪ ሒራ በሒራ ዋሻ፣ ሒራ የሚባለው ዋሻ ጀበል አኑር ላይ ያለ ዋሻ ነው ጀበል ኑር። ከታች ምን ይላል ኪታባችን? ሒራ እስሙ ጀበል፣ ሒራ የተራራው ስም ነው። አለዚ ዩዕረፉ ልየውም ዛሬ የሚታወቀው ቢጀበል ኑር፣ ዛሬ ያ ተራራ ጀበለ ኑር ይባላል። በፊት ጀበሉ ሒራ ይባል ነበር ነው። ወሁወ ዐላ ቡዕዲ ነሕው ሚለይን ምን አስሊ መካ፣ ከመካ ከራሷ ተነስቶ እስከ ጀበለ ኑር ድረስ ያለው ርቀት 2 ማይል አካባቢ ነው፣ ወይም 4 ኪሎ ሜትር አካባቢ ነው ይጠጋጋ። አማ ልጋሩ ዋሻው ግን ፈየቃዑ ፊ ቢጀንቢ ቅመቲሂ በተራራው ጫፍ አጠገብ ነው የሚገኘው። የተራራው ከፍታ ከመሬት 634 ሜትር ነው ቁመቱ ወደ ላይ የተራራው ከመሬት ከፍተኛ ተራራው ማለት 634 ሜትር ከፍታ አለው። አሻሚኻ በጣም ከፍ ያለ ማለት ነው። ሻሚኽ ማለት አስፈለ ሚና ዐላ የሳሪ ሳዒዲ ኢለይሃ ወደ ተራራው ጫፍ ለሚወጣ ሰው በስተግራ በኩሉ የስሉ ረጁል ኢለ ልጋሪ ባዕደማ የንዝሉ ሚን ልቅመቲ ጫፍ ከደረሰ በኋላ ሲወርድ ያገኘዋል። ወሁወ ጋሩ ለጢፉን ዋሻው መጠነኛ ዋሻ ነው። ጡሉሁ የንቁሱ ቀሊለን አን 4 አምታር የዋሻው ርዝመት 4 ሜትር ሊሞላ ትንሽ ይጎድለዋል። ወዐርዱሁ ጎኑ ደግሞ የዚዱ ቀሊለን ዐላ ሜትር ወንስፍ ሜትር 1 ሜትር ተኩል ትንሽ ያንሳል ጎኑ። እንደዚህ ነው። ለሰው አራት ሰው በጣም ከተጨናነቀ አምስት ሰው ዘና ብሎ ሶስት ሰው ያስቀምጣል ውስጡ ዋሻ። መርሐባ። ወደ ሚና ከመካ ወደ አረፋ ሲኬድ በስተግራ በኩል ነው። ወደዚህ ጀበለ ኑር ተራራ መውጣት ምንም የተነገረለት ሐዲስ የለም። ብዙ ሰዎች ጀበለ ኑር ይወጣሉ፣ ዋሻ ውስጥ ይገባሉ። እዛ አካባቢ ቁጭ ብለው ቁርአን የሚቀሩ ዒባዳ ይሄ አይሆንም። ቢድዓም ሊሆን ይችላል። እዛ ጋር ተኪዶ ዒባዳ ማድረግ ቢድዓም ሊሆን ይችላል። ሊሆን ይችላል ስል ምን ማለት ነው? እዛ ጋር የሚደረግ ዒባዳ ልዩ አጅር አለው ብሎ የሚያስብ ከሆነ አንድ ሰው ቢድዓ ይሆናል። ልዩ ምንም አጅር የለውም። ምንም ልዩ አጅር የለውም። እዛ ጋር ቁርአን ቢቀራም ሰለዋትም ቢባል ዝክርም ሰደቃ፣ ማንኛውም ዒባዳ እዛ ላይ ማድረግ ልዩ አጅር አለው ብሎ አንድ ሰው ካሰበ ቢድዓ ይሆናል። ምንም ልዩ ነገር የለውም። እንዲሁም ያን ተራራ ጀበል ኑር ተራራ መውጣት ዋሻውን መግባት አጅር አለው፣ አላህ ይወደዋል፣ ኸይር ስራ ነው ብሎ ማሰብ ይህም ቢድዓ ነው። ለምን የቁርአን ማስረጃም የለም፣ የሐዲስ ማስረጃም የለም። ሰሓቦች ይወጡ ነበር ወደዛ ይሄዱ ነበር የሚባል ነገርም የለም። ታቢዕዮች ወደዛ ይወጡ ነበር የሚባል ነገር የለም። በቃ ምንም ማስረጃ የለውም። ለየት ያለ አጅር ያስገኛል የሚባል ከጀበለ ኑር ጋር የተያያዘ ምንም ደሊል የለም። ይህ ጠንክሮ በውስጣችን በደንብ ልንገነዘበው የሚገባ ነጥብ ነው። ግን አንድ ሰው ጉብኝት አጅር አስቦ ሳይሆን እስኪ እንደው ልየው በቃ ደስ አለኝ ማየት ፈለግኩኝ። ለምን ታየዋለህ? በቃ እኔ ለኔ ደስ ስላለኝ ማየት ስለፈለግኩኝ እንጂ አጅር አለው ብዬ አይደለም፣ የዲን አካል ነው ብዬ አይደለም። ሰው ጉብኝት ብሎ ቻይና ይሄድልን ጉብኝት እያለ ደቡብ አፍሪካ ይሄዳል። የት ሀገር ስንትና ስንት ሀገር ይዞርልን ጉብኝት እያለ በቃ ጉብኝት ኑዛ ለመዝናናት ተራራ ላይ ወጥቼ እወርዳለሁ በቃ ጉብኝት ብሎ ቢል ችግር የለውም፣ ችግር የለውም። አጅር ግን ከለየተ ካሰበበት ችግር አለው። አጅር ከለየተ ካሰበበት ችግር አለው፣ ወደ ቢድዓ ስለሚሄድ ማለት። ያም ቢሆን ግን ጉብኝት normal ጉብኝት ነው በቃ የሚለውም ቢሆን ጥርጣሬ ጋር፣ ከሸክ ጋር። ለምን ሰዎች ወደዛ አንተ ስትወጣ ቢድዓ ሰሪዎችን ልታዳምቅ ትችላለህ። እዛ ላይ የሚደረግ ኢባዳ ልዩ አጅር አለው፣ እዛ የሚቀራ ቁርአን፣ እዛ የሚዘከር ዝክር እያሉ የሌለ ነገር እንደሚያደርጉ ሰዎች አንተም አብራቸው ስትደመር ይደምቅላቸዋል። አንተም እንደነሱ ለይተህ አስበህ የመጣ ይመስላቸዋል። ስለዚህ ወንጀልን ማዳመጥ ሊሆን ይችላል፣ ቢድዓን ማሟሟቅ ሊሆን ስለሚችል ባታደርገው ጥሩ ነው። ያንን ቢሆን ባታደርገው ጥሩ ነው። ወይም ያየህ ሰው በቃ ለዚህ ነው የመጣው ብሎ በወንጀል የሚጠረጥርህ ከሆነ በወንጀል ላለመጠርጠር ነው ሙስሊም ሙእሚን መቼም ቢሆን መሞከር መጣጣር አለበት። ማንም ሰው በወንጀል እንዳይጠረጥርህ በቢድዓም በሽርክም በሐሜትም በሰው ሐቅ መውሰድም በሌብነት በየትኛውም ወንጀል ሰው እንዳይጠረጥርህ ጥረት ማድረግ አለበት። ስለ ሰው ምን አገባኝ አይባልም። ሰው ሰውን አይቶ ይስተካከላል። ሰው ሰውን አይቶ ይበላሻል። ስለዚህ ለሰው መበላሸት ሰበብ ላለመሆን ጥንቃቄ ከማድረግ አኳያ ካየነው ለ normal ጉብኝት በሚለው እንኳን ቢሆን ባትሄድ ባይሆን ጥሩ ነው። ምናልባት ማንም የለም፣ አንዳንዴ ባዶ የሚሆንበት አጋጣሚ ይኖራል። ምንም ሰው ማይኖርበት አጋጣሚ ሊኖር ይችላል። በዛ አጋጣሚ ሄጄ አይቼ ብመጣ ምን ችግር አለው ቢል አንድ ሰው ችግር አለው ብለን አንልም። በአሁኑ ሰዓት እዛ ጀበለ ኑር መውጫው ላይ በየቦታው በተለያዩ ቋንቋዎች ጽሁፎች ተጽፈዋል። ሰው በብዛት ይወጣል። ሐጅና ዑምራ ላይ ሰው ይወጣል። እዛ ተራራ ላይ በጣም ከባድ ነው። በዳዴ ሊያስኬድ ይችላል ወደ ላይ ስትወጣ በጣም። እና ጽሁፎቹ ምንድን ነው የሚሉት? ምንም አጅር የለውም፣ ዒባዳ አይደለም፣ ደሊል የለውም፣ ምንም ነገር የለም እና እዚህ ቦታ ላይ አጅር አታስቡ፣ ደሊል፣ ዝክርም፣ ዒባዳ ምንም የሚደረግ ነገር የለውም፣ ምንም ነገር የለውም በቃ የሚሉ መልእክቶች በየቋንቋው ተጽፈዋል። ያው አላህ የሚፈራ ሰው ያንን በማንበብ ይገነዘባል። ጀይድ ረሱል ሰለላሁ ዐለይሂ ወሰለም ወደዛ ጀበለ ኑር ጋሩ ሒራ ጀበለ ኑር ወጥተው እንግዲህ አሁን እዚህ ጋር የምናስተነትነው ምንድነው? በጣም ረጅም ነው። 634 ሜትር ከፍታው ብቻ አይደለም፣ ክብደት ድካም በጣም ነው የሚያደክመው። በጣም ላይ ነው፣ ጫፍ ነው። ጫፍ እዛ የወጣ ሰው ካዕባን እንዲህ ያያታል። በቃ ወደ ቁልቁል በደንብ አድርጎ ካዕባ ትታያለች። ጫፍ ከወጣ ካዕባ ትታያለች። እንደው ለማስታወል የምታስተውሉ ካላችሁ አንዳንድ ጊዜ ይሄ የመካ ቁርአን ቴሌቪዥን ጣቢያ ማለት ሐረምን ብቻ የሚያሳየው ነው፣ ቁርአን ብቻ የሚያሰማው ቴሌቪዥን ጣቢያ ዘመናዊ ካሜራ አለ። በካሜራው ጠጋ አድርጎ ያቀርበዋል። ጫፍ የተራራውን ጫፍ ጠጋ አድርጎ ከመስጂድ ከካዕባ ከመካ አጠገብ እንዲህ ያለ እንዲመስል ያደርጓል። ስቦ አቅርቦት በካሜራ ያ ጀበለን እሱ ነው ጀበለ ኑር ማለት። ርቀት ወደ 404 ኪሎ ሜትር ያህል ይርቃል። ጀይ የተዓበዱ ላህ ነብዩ ስ ለምንድን ነው እዛ ተራራ የሚወጡት? የተዓበዱ ላህ ፊህ እዛ ውስጥ አላህን ለማምለክ ነው። ዓላ በቃያ ዲን ኢብራሂም ዓለይሂ ሰላም። ምን አላህን ያመልካሉ? ነብይ አልተባሉ፣ ቁርአን አልወረደላቸው። ምን ከየት አግኝተው ነው አላህ የሚያመልኩት የሚል ጥያቄ ቢነሳ ዓላ በቃያ ዲን ኢብራሂም ዓለይሂ ሰላም ከነቢዩላህ ኢብራሂም ዓለይሂ ሰላም ዲን ሽርፍራፊ የተራረፈች በቃያ የዛ ቅሪት ያልጠፋ የነበረ እሳቸው ጋር የደረሰው በዛ አላህን ያመልኩ ነበር። ወዛሊከ ይህም ሚን ኩል ሰነትን በየዓመቱ ሸህረን አንድ ወር እዛ ይቆዩ ነበር። ቀን ማታ አንድ ወር እዛ ናቸው። ወሁወ ሸህሩ ረመዳን ያም ወር በአጋጣሚ የረመዳን ወር ነው። ይህም አጋጣሚ ነው። እሳቸው ረመዳን ብለው አውቅ ለይተው መርጠው አይደለም። እንዲህ አላህ ተውፊቅ ሆኖ አጋጣሚ ረመዳን ወር ላይ ነበር። ፈኢዛ ቀዳ ጂዋረሁ የረመዳን ወር ላይ በረመዳን ወር ላይ ከአላህ ጋር ያላቸውን ጉርብትና ወይም ቆይታ ከጨረሱ በኋላ ወሯን ቢተማሚ ሀዘ ሸህር ይህ ወር ሲሞላ ጨረሱ ማለት ሲጨርሱ ኢንሰረፈ ይወርዳሉ፣ ኢላ መካ ወደ መካ ይመጣሉ። ሰባሕን ጠዋት ተነስቶ ወደ መካ ይመጣሉ። ፈየጡፉ ቢልበይቲ በካዕባ ጠዋፍ ያደርጋሉ።
ثم يعود إلى داره ከዛ ወደ መኖሪያ ቤታቸው ኸዲጃ ጋር ይሄዳሉ። وقد تكرر ذلك منه صلى الله عليه وسلم የአላህ መልእክተኛ ይህን ነገር ደጋግመውታል። 3 سنوات ነብይ ከመሆናቸው በፊት ለ3 ዓመት እንዲያድርገዋል። 3 ረመዳን ለ3 ዓመት በየወሩ አንድ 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 ወር ሙሉ ወር እዛ ይቆዩ ነበር ነው። እንግዲህ የአላህ ሕክማ ነው። የአላህ ሕክማ ነው። ገለልተኛ እንዲሆኑ አላህ ከአንድ ሐድን የሕዱህ ቅድም እንዳለ በቃ የሆነ የሚገፋቸው ነገር ነው የነበረው ወደ ገለልተኛ እንዲሆኑና እዛ ሁነው ዒባዳ ማድረግን ዝክር የነብዩ ኢብራሂም ጥሪ ከነበረው በዛ ያስባሉ። ከህዝቡ ጋር አብሮ ቢቆዩ ይጨንቃል። ኸምር መጠጣቱ፣ በአላህ ማሻረኩ፣ ማይጠቅምን ነገር ይጠቅመኛል ብሎ ማሰቡ፣ ማይጎዳን ነገር ይጎዳኛል ብሎ ሰው ሲናገር፣ እርስ በርስ ሰክረው ሲደባደቡ፣ ስድቡ፣ በቃ የሚሰሩት ነገር እጅግ በጣም ሰቀጠጣቸው። በፍጹም አላስቀምጥ አላቸው እና ራስን ማዳን ማለት ነው። በቃ ከምንዲ የእነሱን ስራ እያየን ጭንቅንቅ ከሚለኝ በቃ ገለልተኛ ነው። አንድ ሁለተኛው ደግሞ እንዴት ነው ይህ ህዝብ አሁን ከሚሰራው መጥፎ ተግባር ነፃ መሆን የሚችለው? መጥፎነቱን በምን አወቁ? አቅለን ፍጥረተን ስታስብ አይመጣ አይሆንም፣ በፍጹም አይሆንም። ና ይሄ አላህ Subhanahu Wa Ta'ala ሕክማ ነው። እና አንዳንድ ሰው ይኸው ነብዩ ሰለላሁ ዐለይሂ ወሰለም እዛ ተራራ ላይ ወጥተው ለአንድ ወር ያህል ዒባዳ አድርገው የለም ወይ እኛ ወጥተን ዒባዳ ብናደርግ ምን ችግር አለው? እንዴት ቢድዓ ተባለ? እሳቸው አድርገውት የለም ወይ ብሎ ጠያቂ ሊጠይቅ ይችላል። ይሄ እሳቸው እኮ ያደርጉት መች ነው? ነብይ ከመሆናቸው በፊት ነው እንጂ ነብይ ከሆኑ በኋላ አይደለም። ነብይ ከመሆናቸው በፊት ባደረጉት ነገር ይሰሩት በነበረው ስራ የመከተል ግዴታ የለብንም። ተከተሉኝም ብሎም አላሉንም። ነብይ ከሆኑ በኋላ ያለው ህይወታቸው ለእኛን የሚመለከተን እንደ ረሱልነታቸው እኛ እሳቸው እንደመከተል ግዴታ የሚሆንብንና ዒባዳም የሚሆንልን ነብይ ከሆኑባት ሰከንድ ጀምሮ ያለው ህይወታቸው ነው። ፈለማ ተካመለ ለሁ ለሳቸው ሲሞላላቸው 40 ሰነ 40 ዓመት ሲሞላቸው ወህየ እሷች 40 ዓመት ስኑል ከማሊ የሙሉነት እድሜ ነች። በቃ አንድ ሰው ሙሉ ነው የሚባለው 40 ዓመት ሲሞላው በቃ ሙሉ ተካመ ሰው መሆንህ ተሟላ፣ ሰውነትህ ተጠናቀቀ ይባላል 40 ዓመት ላይ። ከዛ በፊት ያለው ገና እያደገ ነው። የአካልም እድገት በለው የአእምሮም እድገት በለው የተለያዩ እድገቶቹ እያደገ እያደገ ነው የመጣው። 40 ሲሞላው በቃ አቆመ። ካሁን በኋላ ወዴት ነው የሚሄደው? ወደ መቀነስ ነው የሚሄደው። ወደ መሙላት አይሄድም። በተለይ ሰው ከሚል ሰው የሚለው ስሜቱ ሰው የሚለው ነገር ሙሉ ነው 40 ዓመት ላይ። ከዛ በኋላ እስከ 60 ዓመት ወይም 70 ዓመት ብለው ይሳሰነው አብዛኛው የኡመት እድሜ ይለዋልና ከዛ በኋላ በቃ ወደ ወጣት የሚባለው ይሄ ነው። ወጣት የሚባለው እስከ 40 ዓመት ነው ወጣት የሚባለው። ከ15 ዓመት እስከ 40 ዓመት ያለው ወጣት ይባላል። ከ40 ዓመት በኋላ ምን ይባላል? ከወጣት ወጣና ጎልማሳ ነው። ከዛ እስከ 60 ነው። ከዛ በኋላ ወደ 50 ዓመት ድረስ ነው ጎልማሳ። ከዛ ካህል ይባላል እስከ 60። ከ60 በላይ ደግሞ ሸይኽ በቃ ሽማግሌ ነው። ከዛ እያለ እያረጀ ወደ ህፃንነት ይመለሳል። ሱብሃንአላህ። እና 40 ዓመት የሙሉነት እድሜ ነው። ሙሉ አንድ ሰው ሙሉ ሆነ የሚባልበት የእድሜ ጊዜ ነው 40 ዓመት። እዛ ሲደርሱ ወህየ እሷች 40 ዓመት ስኑል ከማል የሙሉነት እድሜ ነች። ወለሃ ለሷ ለአርባዋ ቡዒሰት الرسل غالبا ብዙውን ጊዜ የአላህ መልእክተኞች ነብይነት ማዕረግ የሚሰጣቸው በ40 ዓመታቸው ነው። ጋሊበን ነው። የግድ እያንዳንዱ ነብይ ማለት አይደለም ነው ኪታባችን ሲነግረው። ጋሊበን ስል ምን ማለት ፈልጎ ነው? 40 ሳይሞላቸው ነብይ የሆኑ ይኖራል። 40 ሳይሞላቸው 40 ካለፈ በኋላ ነብይ የተባሉ ይኖራሉ። ግን ብዙውን ጊዜ ብዙ ነቢያቶች የነቢይነትን ማዕረግ የተሰጡት በስንት ዓመታቸው ነው? 40 ዓመታቸው ነው። መርሐባ። በድአት ጀመረች ጠላኢዑ ንቡዋ፣ ልክ 40 ዓመታቸው ሲሞላ የነቢይነት ጠላኢዕ ማለት ዋዜማ እንደማለት ነው። ጠላኢ ማለት ምን ማለት ነው? የሆነ ወታደሮች ሲሄዱ ብዙ ወታደር ሲመጣ ከፊት ለፊት ቀድሞ ይወጡ አሉ። ቀድሞ ይወጣሉ። አሳሶች አሉ። ከዛ ዋናው ከኋላ እየመጣ ነው። ምልክት እንደማለት ነው፣ ወይም ጮራ እንደማለት ነው። የፀሐይ ከመውጣቷ በፊት የሚወጣ ብርሃን አለ። ያ ነው። ወይም ደግሞ የሆነ ነገር ከተተከለ፣ ባቄላም አተርም ከተተከለ መጀመሪያ ብቅ የምትለዋ ከዛ በኋላ ብዙ ሊያድግ ነው ማለት ነው። መጀመሪያ ብቅ የምትለዋ አለች፣ እንደዚህ ማለት ነው። እና የነብይነት ዋዜማው ወይ ሙቀዲማው መታየት ጀመረ በ40 ዓመታቸው። ወተባሽሩ ሰዓዳ እድለኛነትን የሚያበስሩ ነጥቦች ዙሁር ግልጽ መሆን ጀመሩ። ፈካነ የራ ከዚህ ምስራች ውስጥ ፈካነ የራ ያዩ ነበር ረሱል ሰለላሁ ዐለይሂ ወሰለም ሩእያን ህልምን ያዩ ነበር፣ ሷሊሐተን ምርጥ ምርጥ ህልሞችን ያዩ ነበር። ተቃዑ ያዩት ህልም ይከሰት ነበር፣ ከማ የራ እንዳዩት ራሱ ትርጉምም አያስፈልገውም ነበር ማለት ነው። ራሱ ቁጭ ቀን ማታ ያዩትን ራሱን ቀን ያያሉ። ማታ ካንተ ጋር አብሮ ሲጓዙ ካዩ ቀን ይጓዛሉ። በቃ ማታ አብሮ ስንጓዝ ነበር ይለዋል። ካንተ ጋር አብሮ ሲበሉ ካዩ ማታ ቀንም አብሮ ይበላሉ። ካንተ ጋር ማታ የሆነ ጉዳይ ካወሩ ቀንም ያኑ ወሬ አብረው ያወራሉ። ራሱ ይታይ ነበር። ተቀው ከማ ያ ወካነ ነበሩ። ይሄ ነው እንግዲህ አንድ የነብይነት ምልክት ማለት ይሄ ነው። ይሄ አላህ ሕክማ ነው። ወካነ የራ ረሱል ሰለላሁ ዐለይሂ ወሰለም ያዩ ነበረ፣ አደውአ ብርሃንን ያዩ ነበረ። በቃ ማለት እንዲህ በእውናቸው ማለት ነው። እንዲህ በእውናቸው ቦግ የሚል ብርሃን ያዩ ነበረ፣ ይበራ ነበር፣ ደው ያዩ ነበር። ወየስመዑ ሰውተ ድምፅን ይሰማሉ። ማንም የለም ምንም የለም፣ ግን ለየት ያለ ድምፅ ይሰሙ ነበረ። ንግግር ብርሃን ያያሉ፣ ለየት ያለ ድምፅም ይሰማሉ። ወቃለ እሳቸው ምን ብለዋል? ነብዩ ሰለላሁ ዐለይሂ ወሰለም እኒ እኔ እኮ አሉ ለአዕሪፉ አውቃለሁኝ ሐጀረን ድንጋይን ቢመከተ መካ የነበረ ድንጋይ ካነ ነበረ ያ ድንጋይ ዩሰሊሙ ዐለየ እኔን አሰላሙ ዐለይከ ያ ሙሐመድ ይለኝ ነበር። ቀብለ አን ኡብዐሰ ነብይ ከመሆኔ በፊት አሰላሙ ዐለይከ የሚለኝ ድንጋይ አውቃለሁኝ። አጠገቡ ሳልፍ አሰላሙ ዐለይከ ይለኝ ነበር ድንጋይ ይላል። ይሄ እንግዲህ የአላህ ስብሐነሁ ወተዓላ ቅድመ ዝግጅት ነው። በእንዲህ እንዲህ አይነት ነገር አበሰላቸው መጀመሪያ ማለት ነው። አሁን ካሁን በኋላ ከባባድ ነገር ሊመጣ ነብዩ ሲሆኑ ቅድመ ዝግጅት ነው። ይሄ ቅድመ ዝግጅት ነው። ለየት ያለ ብርሃን ያያሉ፣ ቦግ ይላል፣ ድምጽ ይሰማሉ። ማታ ያዩት ህልም ራሱ ሐቅ ሆኖ ቀን ይታያል። በቃ ለየት ያሉ ነገራቶች ይመጡ ነበር። ድንጋዩ ሰላምታ ያቀርብላቸዋል። ምንድነው ይሄ? የስነ ልቦና ዝግጅት እንዲያደርጉ ነው። ይሄ አላህ ሕክማ ነው። የስነ ልቦና ዝግጅት እንዲያደርጉ ነው። ስለዚህ የሆነ ወህይ ቢመጣ የተለያዩ ነገሮች ቢመጡ ለምደውታል። ቀድሞውኑ በተለያየ መልኩ ስለገጠማቸው ልምድ ወስደዋል። ቢዳየቱ ንቡወቲ ወኑዙል ወህይ የነብይነት ጅማሪ የወህይም መውረድ። ፈለማ ካነ ፊ ረመዳን ረመዳን ወር ሲሆን ሚነ ሰነት الحادية 41 41ኛው ዓመት ላይ ወሁወ እሳቸው አላህ መልእክተኛ ሙዕተኪፉን ኢዕቲካፍ ተቀምጠው ቢጋር ሒራ እንደ ልምዳቸው ጋሩ ሒራ ውስጥ ይሳሉ የዝኩሩ ላህ አላህን ይዘክራሉ ወያዕቡዱ ያመልኩታል። ጃአሁ ጅብሪሉ ዓለይሂ ሰላም እዛው እያሉ ጅብሪል መጣቸው። بالنبوة والوحي የነቢይነትን ማዕረግና ወሕይን ይዞላቸው መጣ። ወልነስተሚዕ እስኪ እናዳምጣት ይላል ጸሐፊያችን። እስኪ እናዳምጣት ኢላ ዓኢሸተ ረዲየላሁ ዐንሃ እስኪ አይሻን እናዳምጣት ይላል። ተርዊ ለና እናታችን አይሻ ረዲየላሁ ዐንሃ ታወጋልናለች። هذه القصة ይህን ቅሳ ቢተፋሲልሃ ዘርዘር አርጋ ትነግረናለችና ጆሮአችን ጣል አርገን እስኪ እናዳምጣት። قالت عائشة رضي الله عنها እናታችን አይሻ ረዲየላሁ ዐንሃ እንዲህ ይላሉ፣ أول ما بدأ به رسول الله صلى الله عليه وسلم من الوحي የአላህ መልእክተኛ ከወሕይ ውስጥ መጀመሪያ የጀመረላቸው الرؤيا الصالحة ምርጥ ህልም ነበር። في النوم በእንቅልፋቸው فكان ነበሩ لا يرى رؤيا ህልምን አያዩም ነበር إلا ቢሆን እንጂ جاءت ምትመጣ ብትሆን እንጂ مثل አምሳያ فلق الصبح የሱብሒ የንጋቱን ወጋገን መስላ ቦግ ብሎ ይመጣል ነበር ራሱ እንዳለ። ثم ከዚያም حبب إليه الخلاء ብቸኝነት ተወደደላቸው፣ ወደዱ ብቸኛ መሆኑን እንዲወዱ ተደረጉ። ወካነ ነበሩ የኽሉ ገለልተኛ የሆኑ ነበር ቢጋሪ ሒራ በሒራ ዋሻ ፈየተሐነሱ አይ የተዓበዱ ዒባዳ ያደርጉ ነበር። ፈየተሐነሱ ማለት የተዓበዱ ማለት ነው። ፊህ እዛ ሒራ ዋሻ ውስጥ አለያሊየ ሌሊቶችን ዘዋት ልዓደድ ባለ ብዙ ቁጥር ሌሊቶችን እዛ ያሳልፉ ነበር። ቀብለ በፊት አን የንዚዐ ከመምጣታቸው በፊት ኢላ አህሊሂ ወደ ምስታቸው ወየተዘወዱ ይሰነቁ ነበር። ሊዛሊከ ለዛ ለጋሩ ሒራ ደግሞ ለመሄድ ይሰነቁ ነበር። ثم يرجع ማለት ስንቅ ሲያልቅባቸው ይመጡ ነበር። እንደገና ቀን ቀን ደግሞ ስንቃቸውን ደግሞ ይዘው ተመልሶ ይወጣሉ። ثم يرجع إلى خديجة ከዛ ወደ ኸዲጃ ይመለሳሉ። ፈየተዘወዱ ይሰነቃሉ፣ ስንቅ ያዘጋጅዛሉ። لمثلها ከዚህ ቀደም ለተቀመጡት ጊዜ ያህል ሐታ ጃአሁ الحق ሐቁ እስኪመጣቸው ድረስ በዚህ መልኩ ጋሩ ሒራ ላይ ሆነው ዒባዳ ያደርጉ ነበር። وهو في غار حراء እሳቸው ጋሩ ሒራ ውስጥ እያሉ فجاءه الملك ጋሩ ሒራ ውስጥ እያሉ መላይካው መጣቸው። فقال ብሎ አላቸው መላይካው اقرأ አንብብ አላቸው። قال አሉ እሳቸው ما أنا بقارئ እኔ ማነብ አይደለሁኝም አሉት። قال አለ አሉ فأخذني ያዘኝ መላይካው فغطني ሸፋፈነኝ حتى ድረስ بلغ مني እኔ ላይ እስኪደርስ ድረስ الجهد ጭንቀት ጭንቅ እስኪለኝ ድረስ እፍን አደረገኝ። ثم ከዚያን أرسلني ለቀቅ አደረገኝ። فقال አሁንም ብሎ አለኝ اقرأ አንብብ አለኝ። قلت አልኩት ما أنا بقارئ እኔ ማነብ አይደለሁኝም አልኩት። فأخذني አሁን ሁለተኛ ያዘኝ። فغطني ሸፈነኝ። الثانية ሁለተኛው حتى بلغ مني الجهد እኔ ላይ ጭንቅ እስኪለኝ ድረስ። ثم أرسلني ከዚያን ለቀቀኝ። فقال ብሎ አለኝ اقرأ አንብብ አለኝ። فقلت አልኩት ما أنا بقارئ እኔ ማነብ አይደለሁም አልኩት። فأخذني ያዘኝ። فغطني الثالثة ለሶስተኛ ጊዜ አፈነኝ። ثم أرسلني ከዛን ለቀቀኝ። فقال ብሎ አለ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم የሚል እስከሚለው ድረስ አነበበ። اقرأ አንብብ باسم ربك الذي خلق ሁሉንም ፍጥረት በፈጠረው ጌታ ስም አንብብ። خلق الإنسان የሰው ልጅን የፈጠረ በሆነው ጌታ ስም አንብብ። من علق من علق ከዓለቅ ዓለቅ ማለት እልቂት የሚባለው ውሃ ውስጥ የሚገኝ ውሃ ዳርቻ ላይ ያለ ትል ነገር ነው፣ ወይም የረጋ ደም ማለት ነው። ያ ትል ማለት sperm መንይ መጀመሪያ መንይ ንፍጥ ነው የሚመስለው፣ ነጭ ንፍጥ ዘለግላጋ ንፍጥ ነው። ከዚያ በኋላ 40 ቀን በዛ መልክ ቆይና ሁለተኛ 40 ደግሞ የእልቂት ይመስላል ወይም ይሄ የረጋ ደም ይመስላል። ከዛ በኋላ የታኘከ ስጋ ይሏል። ከሶስት አርባዎች በኋላ ቅርጽ ወጥቶለት ነፍስ ይዘራበታል። በዚህ መልኩ የሰው ልጅን በፈጠረው ጌታ ስም አንብብ። እቅራ አሁንም አንብብ። ወረቡከ አልአክረም በተከበረው ጌታ ስም አለዚ ዐለመ ቢልቀለም ያ ጌታ ሰውን ለሰው ዐለመ ቢልቀለም መጽሐፍን ባስተማረ ጌታ ስም አንብብ። ዐለመ ልኢንሳነ የሰው ልጅን ባስተማረው ጌታ ስም አንብብ። ማ ለም ያዕለም ያላወቀውን ነገር ባሳወቀ ጌታ ስም አንብብ የሚለውን አነበቡላቸው። ሄደ። በቃ ከሳቸው ተሰወረ። ፈረጀዐ ቢሃ እንግዲህ ይህ የቁርአን አንቀጽ ወሕይ ነው። የሚያመላክተው ደግሞ የእሳቸው ነብይ መሆናቸው ነው። ነብይ መሆናቸው ነው አመላካቸው። ግን እሳቸው አላወቁም። አሁን ነብይ ነህ አላላቸው፣ አላወቁም። ይሄ ነገር ብቻ የመጣላቸው የገጠማቸው ነው የገጠማቸው። የእሳቸው ስሜት ምን ይመስል ነበር? ፈረጀዐ ቢሃ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይዟት ተመለሱ። ምኗን? አንቀጾችን፣ የቁርአን አንቀጾችን ይዘው ተመለሱ። ሸምድደው ማለት ነው። የርጅፉ ፉአዱሁ ልባቸው እየተርገፈገፈ እየመታ ልባቸው በጣም ልባቸው ይመታል። ፈደኸለ ዐላ ኸዲጀተ ኸዲጃ ጋር ገቡ፣ ባልተቤታቸው ጋር ቢንት ኹወይሊድ ረዲየላሁ ዐንሃ የኹወይሊድ ልጅ የሆነችዋ እናታችን ጋር ገቡ። ፈቃለ ብለው አሏት ለእናታችን ዘሚሉኒ ዘሚሉኒ ሸፋፍኑኝ ሸፋፍኑኝ አሉ። ፈዘመሉሁ ሸፋፈኗቸው። ሐታ ዘሀበ ዐንሁ ከሳቸው እስኪሄድ ድረስ ተሸፍነው ቆዩ። አረውዑ ድንጋጤ ፍርሃቱ እስኪለቃቸው ድረስ ተሸፍነው ቆዩ። ከዚያ በኋላ ድንጋጤው ሲለቃቸው ከተሸፈኑበት ወጥተው ፈቃለ አሉ ሊኸዲጀተ ለባልተቤታቸው ለእናታችን ኸዲጃ ረዲየላሁ ዐንሃ እንዲህ አሉ። ወአኽበረሃ አልኸበር ኸበሩን ወሬውን ማለት ነው ዜናውን ሙሉ በሙሉ ተረኩላት። የዛኔ ከነገሯት በኋላ እንዲህ አሏት፣ ለቀድ ኸሺቱ በእርግጥም ሰግቻለሁኝ፣ ዐላ ነፍሲ ለራሴ በጣም ፈራሁ ሰጋው ለህይወቴ አሉ። ለህይወቴ ሰጋው፣ በቃ ምሞት እየመሰለኝ ነው፣ የሆነ ከፍተኛ አደጋ የሚደርስብኝ እየመሰለኝ ነው፣ ለህይወቴ ሰጋው አሏት። ፈቃለት ኸዲጀቱ እናታችን ኸዲጃ ረዲየላሁ ዐንሃ እንዲህ ብላለች፣ ከላ ኧረ በፍጹም አትስጋ አለቻቸው። ከላ ማለት ከሊመቱ ረድዕ ተው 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 እንዴ ለህይወቴ ሰጋው አይባልም አይባልም እንደማለት ነው። ወላሂ አለች፣ ጥንካሬዋ ነው። ወላሂ በአላህ እምላለሁኝ ማ ዩኽዚከ አላሁ አበዳ በፍጹም አላህ አንተን አያዋርድህም፣ አላህ አንተን አይጥልህም በፍጹም በአላህ ምዬ ነው የምነግርህ አለቻቸው። ምክንያቶቿን አጉል ተስፋ ብቻ እንዳይሆን ዝም ብሎ ማጠናከሪያ ወይም ሞራል መገንቢያም ሳይሆን ከነ ምክንያቱ አለች። ምክንያቱም እነከ አንተ እኮ ለተሲሉ ረሒም ዝምድናን ትቀጥላለህ። ከዚህ ይሄን ባህሪ ያንተ ስነ ምግባርህ ዘመድ ቀጣይ ነህ። ወተሕሚሉ ልከለ ሰው ልጅ የጨነቀውን ነገር ትሸከምለታለህ። ዕዳ ለከበደው ዕዳውን ትሸከማለህ። የሆነ ከሰው ጋር ላይ የተጣላን ተሸክመህለት ጭንቀቱን ታስታርቀዋለህ። ማንኛውም ሰው ጭንቅ ጥብብ ያለበትን ጉዳይ ጉዳዬ ብለህ ታሳካለታለህ። ወተክሲቡል ማዕዱም ስራ ያጣን ርዝቅ ያጣን ያጣ የገረጣን ሰው ስራ ታስገኝለታለህ፣ ድጋፍ ታደርግለታለህ፣ ትዶግማለህ። ይሄ ያንተ ባህሪ ነው።
ወቱቅሪ አደይፈ ማንኛውንም እንግዳ ታስተናግዳለህ። ወቱዒኑ ታግዛለህ። ዐላ ነዋኢብ ልሐቅ ለሐቅ የሚጮህን በሙሉ አለውልህ ከጎንህ ነኝ ትለዋለህ። ማንም ማንም ይሁን ተበደልኩ ላለ በሙሉ ከጎንህ ነኝ ባይነህ አንተ ታግዛለህ። ነዋኢብ ማለት የሚጮህ ተበደልኩኝ፣ ተጨቆንኩኝ፣ ሐቅ የተወሰደ መብቴ እንዲሆነ ለሚል በሙሉ ከጎኑ ቋሚ ነው። ይህን መሰለ ስነ ምግባር ያለህ አንተ ለህይወት በፍጹም ልትሰጋ አይገባም፣ አብሽር ብላ አረጋጋቻቸው። እናታችን ኸዲጃ ረዲየላሁ ዐንሃ ረሱልን ሰለላሁ ዐለይሂ ወሰለም ታረጋጋቸው እንጂ እሷም የተሰማ ስሜት አለ። ምንድን ነው ይሄ ነገር? ግራ ገብቷታል። መፍትሄ ፍለጋ እያሰበች ነው። ወዴት ሄደች? ፈንጠለቀት ቢሂ እናታችን ኸዲጃ ረሱልን ሰለላሁ ዐለይሂ ወሰለም ይዛ ሄደች። ኸዲጀቱ ሐታ አተት ቢሂ ይዛቸው መጣች። ወረቀተ ብን ነውፈል፣ ወረቀት ብን ነውፈል ብን አሰድ ብን ዓብድ ልዑዛ የሚባል ሰው ጋር ይዛቸው መጣች። እብኑ ዐሚ ኸዲጀተ ረዲየላሁ ዐንሃ የኸዲጃ የወንድሟ ልጅ ነበር። ይህ ወረቃ የአጎቷ ልጅ ነው። ወካነ ነበረ ወረቃ እምረአን ሰው ነበር፣ ተነሰረ ክርስትናን የተቀበለ ሰው ነበር። ፊል ጃሂልየቲ በጃሂልያ ዘመን ማለት አረቦች ጣዖት አምላካውያን ናቸው። ግን ነጅራን አካባቢ ነሳራዎች እንደነበሩ አይተናል ከዚህ ቀደም። የእነሱን እምነት ተቀብሏል። ነሳራ ማለትም ነቢዩላህ ዒሳን ተቀብሏል ነው። ነብይነታቸውን አምኗል ነበርና ወካነ ነበረ ወረቃ የክቱቡ ልኪታብ ጽሑፍ መጻፍ ይችል ነበር። አልዕብራንያ የዕብራይስጥን ቋንቋ ይችል ነበር፣ ይጽፍ ነበር። ፈየክቱቡ ሚን አልኢንጂሊ ተውራትን ኢንጂልን ወንጌልን ይጽፍ ነበር። ቢልዕብራንየቲ በዕብራይስጥ ቋንቋ ይጽፍ ነበር። ማሻ አላህ አን የክቱብ አላህ እንዲጽፍ የፈቀደለትን ያህል ይጽፍ ነበር። አዋቂ ነው ነው እንግዲያውስ። ወካነ ሸይኸን በዕድሜ ደረጃ ደግሞ ሽማግሌ ሆኖ ቀድ ዓሚየ እውር ነበር፣ አይኑ ጠፍቶ ነበር። ፈቃለት ለው ኸዲጃ እንዲህ አይነት ባህሪ ያለው ወረቃ ጋር ነበር የወሰደቻቸውና ከደረሱ በኋላ ፈቃለት ለው ኸዲጀቱ ረዲየላሁ ዐንሃ ኸዲጃ ለወረቃ እንዲህ ብላ አለችው፣ የብነ ዐም ያጎት ልጅ ሆይ እስማዕ ምን እብኒ አኺክ ከወንድምህ ልጅ እስኪ ስማ። የወንድም ልጅ ብላ ስትል የስጋ ወንድም አይደለም፣ ያው የቁረይሽነት ወንድም ነው። ፈቃለ ለሁ ወረቀቱ ወረቃ ብሎ አላቸው ለረሱል ሰለላሁ ዐለይሂ ወሰለም የብነ አኺ የወንድሜ ልጅ ሆይ ማዛ ተራ ምን አለህ፣ ምን ታያለህ፣ ምን ይሰማሃል ብሎ ጠየቃቸው። ፈአኽበረሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነገሩት። ኸበረ ዜና ማ ረአ ያዩትን ዜና በሙሉ ነገሩት። የዚያኔ ፈቃለ ለሁ ወረቀቱ ወረቀቱ ብን ነውፈል ብሎ አላቸው ለረሱል ሰለላሁ ዐለይሂ ወሰለም ሃዘ ናሙስ ይህማ ናሙስ ነው። አለዚ ነዘለ አላሁ ያ ናሙስ ነው አላህ ያወረደው ዐላ ሙሳ ዐለይሂ ሰላም በነቢዩላህ ሙሳ ዐለይሂ ሰላም ላይ አላህ ያወረደው ናሙስ ነው። ናሙስ ማለት ጅብሪል ማለት ነው። ያ ለይተኒ ፊሃ ጀዛዓ። አሁን ደግሞ ወረቃ ከአማካሪነት ወጣና ወደ ቁጭት ውስጥ ገባ። ምን አለ? ያ ለይተኒ ምን ነበር ፊሃ ጀዝዓ ምን ነበር ጠንካራ ብሆን አለ። ፊሃ በሷ ላይ ጠንካራ ብሆን ምን ነበር? አይ ቀዊየን ጀልደን ብርቱ ጉልበት ያለው ጠንካራ ወጣት አይነት ብሆን ምን ነበር የዛኔ አሉ። ليتني أكون حيا ምን አለ በሕይወት ብኖር ኖሮ አለ። إذ يخرجك قومك ሰዎችህ ከሀገርህ ሲያወጡህ ምን አለ የዛኔ እኔ በሕይወት በኖርኩኝ እያለ መቆጨት ተያዘ። እሱ ከአማካሪነት ወጥቶ ወደ ራስ ሕይወት ገብቶ የራሱን ወይኔ እያለ ሲቆጭ ረሱል ደግሞ ደነገጡ። ሰለላሁ ዐለይሂ ወሰለም አስደነገጣቸው። ሌላ ዱብዳ መጣባቸው። የገጠማቸው ነገር አስደንግጧቸው እያለ ይሄ ደግሞ አባሰባቸው። ምን አሉ? ድንጋጤያቸው እንዲህ ብሎ ገለጹት። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለው አሉ፣ አዋ ሙኽሪጅየሁም ህዝቦቼ እኔን ያስወጡኛልን አሉ። አይታመንማ ሙሐመዱል አሚን ሚሳም የሚወደድ የሚፈቀር በጣም ሁሉም የሚንከባከበው ሁሉም ይወደው ሁሉም ያፈቅረው አይታሰብም። ህዝቦቼ እኔን ያስወጡኛል አሉ። መርዶ ነው ለሳቸው፣ በጣም ከባድ ነገር ነው። ፈቃል አለ ወረቃ ነዓም፣ አዎ አዎን ያስወጡሃል። ምክንያቱም ለም የእቲ ረጁሉን አንድም ሰው ከዚህ ቀደም መጥቶ አያውቅም፣ ቀጡ በፍጹም ቢምስሊ ማ ጅእተ ቢህ አሁን አንተ በመጣህበት አይነት ነገር ማንኛውም ሰው መጥቶ አያውቅም፣ እላ ቢሆን እንጂ ዑዲየ ጠላት የተደረገ ቢሆን እንጂ። ወኢን ዩድሪክኒ አሁንም ወደ ራሱ ህይወት ተመለሰ ወረቃ፣ አለቀቀውም ቁጭቱ። ወኢን ዩድሪክኒ የውሙክ ያ ቀንህ በህይወት ካገኘሁት አንሱሩክ እረዳሃለሁ፣ አገዛሃለሁ፣ ነስረን ሙዐዘራ ጠንከር ያለ ድጋፍን እደግፍሃለሁ፣ ጠንካራ የሆነ እገዛን አግዝሃለሁ ለዛ ቀን ከበቃሁኝ ይላል። ثم لم يلبث ነገር ግን ያው የሸመገለ ነበርና ብዙም አልቆየ፣ ወረቃ ብዙም አልቆየ፣ أن توفي ሞተ። ወፈተረ الوحي ከዚያም እዛ ጋሩ ሒራ ላይ ሰምተውት አይተውት ገጥሟቸው የነበረው ነገር ተቋረጠ፣ ጥፍት አለ። ጥፍት ሲል ለመናፈቅ ነው እንግዲህ። ያው መጀመሪያ ፈርቶ የለ ደንግጦ የለ፣ ከዛ በጣም ጥፍት ሲል ወደ መናፈቅ ሄዱ። ታሪኩ በድእ ንቡወቲ ወኑዙል الوحي የነብይነት መውረድ ዘመነ ታሪኩ፣ የወሕይ መውረድ ዘመኑ ታሪኩ ይለናል። تلك هي قصة بداية النبوة የረሱል ሰለላሁ ዐለይሂ ወሰለም የነብይነት አጀማመር ቅሳው አሁን እንዳየነው ነው። ወኑዙል الوحي على النبي صلى الله عليه وسلم በአላህ መልእክተኛ ወሕይ መውረድ የጀመረበትም አጀማመር ታሪክ አሁን እንዳየነው ነው። لأول مرة መጀመሪያ ወሕይ ሲወርድ በዚህ መልኩ ነው የወረደው። وقد كان ذلك ይህ ደግሞ የሆነበት ጊዜ ነበረ في رمضان በረመዳን ወር ውስጥ ነበር። في ليلة القدر በለይለተል ቀድር እለት ምሽቱም ለይለተል ቀድር ነው። አሁን ለይለተል ቀድር መሆኑ የረመዳን ወር መሆኑ በኋላ ነው የሚታወቀው እንጂ በወቅቱ አይታወቅም። በኋላ ነው ሲጠና ለካስ ረመዳን ወር ነበር፣ ለካስ ለይለተል ቀድር ነበር። قال الله تعالى የረመዳን ወር መሆኑን በምን አወቀን? አላህ ሱብሓነሁ ወተዓላ እንዲህ ብሎ ስላለ شهر رمضان الذي أنزل فيه القرآن አለ አላህ። شهر رمضان የረመዳን ወር ነው። الذي ያ ወር ነው أنزل فيه القرآن ቁርአን በሱ የተወረደ የሆነ ወር አለ አላህ። ቁርአን መውረድ የጀመረው መቼ ነው? ጋሩ ሒራ እያሉ የወረደው ምን ብሎ ነው? اقرأ باسم ربك الذي خلق። ያን ጊዜ ያን ወቅት አላህ ምን ወር ብሎ ጠራው? ረመዳን ወር ብሎ ጠራው። ጀይ ወቃል ለይለተል ቀድር ነው ብለናል ብሎ አለ አላህ። በኋላ ደግሞ ሌላም ቁርአን ቀጥ ሲወርድ ኢና አንዘልናሁ እኛ ቁርአንን አውርደነዋል ፊ ለይለተል ቀድር በለይለተል ቀድር ነው ቁርአንን ያወረድነው አለ። እንግዲያውስ ለይለተ ቁርአን መውረድ የጀመረበት ምሽት ምን ምሽት ነው? ለይለተል ቀድር ነው ማለት ነው። ምሽቷ ለይለተል ቀድር ነበረች ነው። وقد أفادت الأحاديث الصحيحة صحيح የሆኑ ሐዲሶች አስገንዝበዋል። أن ذلك ይህ ክስተት የተከሰተበት ወቅት كان ليلة يوم الاثنين ሰኞ ማታ ነበር። ሰኞ ማታ ማለት መቼ ነው? ዛሬ አሁን የምን ማታ ነው? ዛሬ የማክሰኞ ማታ ነው። ሰኞ አይደል? የሮብ ማታ ነው። ዛሬ የሮብ ማታ ነው። የሮብ ማታ ነው ዛሬ። የሰኞ ማታ ማለት እሁድን ውለን ሰኞ ሊነጋበት ማለት ነው። የሰኞ ማታ የሚባለው ያ ነበር አሉ። قبل أن يطلع الفجر ንጋቱ ከመንጋቱ በፊት ነበር የወረደው ቁርአኑ እቅራ የተባሉት። ያው ሲነጋ ወደ ኸዲጃ ይመጣል እንደለመዱት። ስለዚህ አሁን ወዲያው ወረደ። ወደዛ ሳይል ወቅቷ በጣም ምርጥ ወቅት ነች። ረመዳን ወር፣ ለይለተል ቀድር፣ እንደገና ደግሞ آخر ثلث الليل የሌሊቱ አንድ ሶስተኛ የመጨረሻዋ ነች። በጣም ብርቅዬዋ ሰዓት ከሌሊት ውስጥ ማለት ነው። ና وحيث إن ليلة القدر ምክንያቱም ለይለተል ቀድር تقع في وتر በጎዶሎ ቀናት ውስጥ ነው የምትገኘው። من ليالي العشر الأواخر ከዓሽር ከረመዳን ወር የመጨረሻው 10 ውስጥ من رمضان ከረመዳን የመጨረሻው 10 ቀናቶች ውስጥ በጎዶሎ ቀናቶች ነው ውትር ለይለተል ቀድር የሚገኘው። وقد ثبت علميا በጥናት ተረጋግጧል። علميا ማለት በጥናት ማለት ነው። ተጠንቶ ተደርሶበታል። أن يوم الاثنين ሰኞዋ ዕለት في رمضان በረመዳን ሰኞ የዋለበት من تلك السنة ያ ነብይ በሆኑበት ዓመት ሰኞ የተከሰተው وقع في اليوم 21 በ21ኛው ቀን ነበር። ሰኞ 21ኛ ቀን ረመዳን ወር በዛ ዓመት ረመዳን ወር ሰኞ የዋለው 21ኛ ቀን ሆኖ የዋለው ይሄ በጥናት የተደረሰ ነው። فقد أفاد ذلك ይህ ጥናት ደግሞ አስገንዝበዋል። أن نبوته صلى الله عليه وسلم የአላህ መልእክተኛ ነብይነታቸው إنما بدأت የጀመረችው في الليلة 21 من رمضان በረመዳን ወር በ21ኛው ምሽት ነው የጀመረው። سنة 41 41ኛው ዓመት من مولده صلى الله عليه وسلم በተወለዱበት 41ኛ ዓመት። وهي እሷ ያቆጣጠር توافق ይስማማል اليوم العاشر 10ኛውን ቀን من شهر أغسطس ከኦገስት ወር 10ኛውን ቀን ይስማማል። سنة ዓመት 610 610 ሚላዲ ዒሳ በተወለደበት ማለት ነው። وكان عمره صلى الله عليه وسلم የአላህ መልእክተኛ ዕድሜያቸው ነበረ እዛ የዛኔ 40 سنة قمرية በጨረቃ የወር አቆጣጠር ከሄድን 40 ዓመታቸው وستة أشهر 40 ዓመት ከ6 ወር واثني عشر يوما ከ12 ቀን ነበር። وهو ይህ ደግሞ يساوي ይስማማል 39 سنة 39ኛ ዓመት ይሆናል شمسية በፀሐይ አቆጣጠር وثلاثة أشهر ከ3 ወር واثنين وعشرين يوما ከ22 ቀን። فكانت بعثته صلى الله عليه وسلم የአላህ መልእክተኛ ነቢይ ተደርጎ የመላካቸው ሆነ ነበር على رأس 40 سنة شمسية በፀሐይ አቆጣጠር 40 ዓመት አናቷ ላይ ነበሩ። በጨረቃ ከሆነ 40 ዓመት ከ6 ወር፣ በፀሐይ ሲሆን ደግሞ 40 ዓመት አናቷ ላይ ነበር የተላኩት ይለናል። ከዚህ ውስጥ እንደ ትምህርት ሳንጠቅሰው ማናልፈው ነገር መጀመሪያ የወረደው የቁርአን አንቀጽ ላይ ትንሽ ቆየት ማለት ያስፈልጋል። አላህ ለምን እቅራ አለ? ለምን አላህ ያ አዩሃ ነቢይ ለምን አላለም? ያ አዩሃ ነቢይ ብሎ ለምን አልነገራቸው? اقرأ باسم ربك الذي خلق፣ اقرأ بسم الله الرحمن الرحيم። ብዙ እንደ መጀመሪያነት የሚሆን እንደ ሰውኛ አነጋገር ማለት ነው። እንደ ሰው አስተሳሰብ ቢሆን መጀመሪያ በምን መጀመር ነበረበት ቢባል የመጀመሪያ ከሆነ እንዲህ ቢሆንስ፣ እንደዛ ቢሆን፣ እንደዚህ ቢሆን ብሎ ሰው የተለያየ ሀሳብ ያቀርብ ይችላል። ግን ከሁሉም በላጩ አቻ ተወዳዳሪ የሌለው አላህ የጀመረበት ነው። ያን አምነን ውስጡን ማጥናት ይኖርብናል። ለምን አላህ በዚህ ጀመረ? ምን ቁም ነገር አለው? ምን ምስጢር አለው ብለን ስንል አንደኛው ከአላህ ጋር ማስተዋወቅ ነው። اقرأ باسم ربك الذي خلق፣ ሁሉን ነገር የፈጠረው አላህ ነው። ይህ ትልቅ ማስተዋወቅ ነው። ሁሉን ነገር የፈጠረው አላህ፣ ሰማይ ምድር ሁሉን የፈጠረ አላህ ነው። በአላህ ስም አንብብ። ስለዚህ ይሄ ትልቁ አላህ የአላህ ሀያል አላህ ምን አለ? ለኸልቁ السماوات والأرض أكبر من خلقهن። የሰው ልጅን ከመፍጠር ሰባት ሰማያትና ሰባትን ምድር መፍጠርን እጅግ በጣም ይከብድ ነበረ እንደ ሰው ሐሳብ ቢሆን። እኛ አላህ እኛን ፈጥሮ ያሞተናል፣ ይቀሰቅሰናል። እኛን ኧረ በፍጹም ምንድነው አንተ ሰባት ሰማይና ሰባት ምድር መፍጠር እኮ የከበደ ነው ካንተ። ደግሞ አንተ ቁም ነገር ነህ። ደግሞ አንተን መፍጠር ታካብዳለህ? እንዳታካብድ። ቢካበድ እንኳን መካበድ የነበረበት ሰባት ሰማይና ሰባት ምድር ነበር። እሱ እንኳን አልተካበደም፣ እንኳን አንተ ይቅርና የፈጠረ ሁሉ የፈጠረ የሚለው መገለጫው ለአላህ ትልቁ አላህ የሚገለጽበት ባህሪ ነው። አንድ እሱ። ሌላው ቀጥሎ የተገለጸበት خلق الإنسان من علق አለ አላህ። ሰማይ ከምን እንደተፈጠረ አልተናገሩም። ምድር ከምን የሰው ልጅ መነሻው ምን እንደሚመስል ጀመረ። አትኩራ፣ በቃ ተራ ነው የሰው ልጅ እንዲህ የተፈጠርክበት ነገር ሲታይ ተራ ነገር ነው። አላህ አከበረህ እንጂ፣ አላህ አከበረህ እንጂ ወለቀድ ከረምና በኒ አደም፣ አላህ አከበረህ እንጂ አፈጣጠርህ በጣም ደካማ አለቅ ከዓለቅ ከረጋ ደም ነው መነሻ። በጣም ከደካማ ነገር ነው መነሻ። ስለዚህ ኩራት አያስፈልገውም የሰው ልጅ ነው። اقرأ وربك الأكرم። አዎ መከበር ያለበት ኩራት የሚገባው ሀያልነት ታላቅነት የሚገባው ለማን ነው? ለአላህ ነው። الذي علم بالقلم መጽሐፍ ባስተማረው ጌታ ስም አንብብ። መጽሐፍ علم الإنسان ما لم يعلم የሰው ልጅን ማያውቀውን ባሳወቀ። መለስ ብለን ስናየውም ትልቁም ነገር አለው። አላህ ነብዩ ሰለላሁ ዐለይሂ ወሰለም ነብይ ነህ ሳይላቸው ምን አላቸው? ተማር ይላቸዋል። አንብብ፣ ተማር። አንብብ ማለት ጽሁፍ ከፍቶ ማንበብ ነው ብላችሁ ብቻ እንዳትረዱ። አንብብ መናገርም ማንበብ ነው። اقرأ ቅራ ማለት ነው። በአረብኛ اقرأ ቅራ ማለት እኮ አንብብ ነው። አንብብ ማለት ምንድነው? የግድ ከጽሁፍ ጋር አይደለም። በቃ በአእምሮ ውስጥ ያለውን ነገር ከተናገርከው በቃ ነገር ተናገርክ አነበብከው ማለት ነው። አእምሮን ማንበብ አእምሮ ውስጥ ያለው ነገር ታነበዋለህ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ምን ያላቸው? እወቅ እወቅ፣ የእውቀትን ወሳኝ ያለ ዕልም ያለ እውቀት ንቅንቅ የለም። እስላም ያለ እውቀት ንቅንቅ የለም። እስላም የውርስ እምነት አይደለም። እስላም የመሰለኝ የደሳለኝ የምን አለበት እምነት አይደለም። እስላም የመረጃ እምነት ነው። ደሊል መረጃ፣ ያንዳንዷ ነገር ከደሊል ጋር። ለምን ትሰግዳለህ? ሰው ሲሰግድ አይቼ አያዋጣም። ለምን ትጾማለህ? ሰው ሲጾም አይቼ አይሆንም። እወቅ፣ በእውቀት ላይ ስለ ሰላት እወቅ፣ ስለ አላህ እወቅ። አላህ አላህ ሲባል ሰምቼ እኔም አላህ አላህ አልኩኝ አያዋጣም። ስለ አላህ እወቅ፣ ስለ ረሱል እወቅ፣ ስለ ጀነት እወቅ። በእውቀት ላይ ነው እስላም፣ በመሰለኝ አይደለም። አደራ ምለው የኢትዮጵያ ሙስሊም አብዛኛው ማለት በሚቻል መልኩ እስላምን በዘር ነው፣ በቃ በውርስ ነው የያዘው። በውርስ ወላጆቹ ሙስሊም ነበሩ፣ እሱ ሙስሊም አያዋጣም። አላህ ፊት ስንቀርብ አያዋጣም። እስላም በውርስ አይሆንም፣ በእውቀት ነው የሚሆነው። ከዛ ደግሞ ትንሽ ሻል ያለ የሚባለው ደግሞ እስላምን በኩረጃ ነው፣ በእውቀት ሳይሆን በኩረጃ። ሰዎች ሲሰግዱ እንዳየው ሰገድኩኝ፣ ሸሃዳ አስተካክሉ ማይል ሰው አለ።
أشهد أن لا إله إلا الله وأشهد أن محمد رسول الله በል ብትለው የማይችል ሙስሊም አለ። ይህን መናገር ማይችላል ሙስሊም ተብሎ ሰው ሰላት ይሰግዳል። ያው ድምፁን ከፍ ስለማያደርግ ተሰትሯል፣ አይቡ እዛ ውስጥ አለ። እስኪ ፋቲሃን ቅራ ብትለው ምንም አንድ ፋቲሃ ረስቷል፣ አንድ ይምድ ይኖራል። አልሐምዱሊላህ የምትለዋን ማይችል አለ። አልሐምዱሊላህ የሚል አለ። የአብዛኛው ነው ብል መዋሸት አይደለም፣ ውሸት አይደለም። ምንድነው ችግራችን? አልቀራንም። እንቅራ። እስላም የቅራት የእውቀት ነው። በእውቀት ላይ እያንዳ እወቅ። በሐያት ካለ እወቅ። ጊዜ የለኝም አትበል። ዑዝር አይሆንም። ስራ በዛብኝ ዑዝር አይሆንም። አልችልም አይባልም። መቅራት ባትችል ኖሮ አላህ አንተን አይፈጥርህም ነበር። ለእስላም እስላምን መማር ማትችል ብትሆን ኖሮ አይፈጥርህም፣ አላህ አይፈጥርህም። ለምን ሊቀጣ አይፈጥርህም እንዴ? አይፈጥርህም ነበር። መስማት ከቻል መናገር ከቻል መቅራትም ትችላለህ። ወለቀድ የሰርና አልቁርአነ للذكر فهل من مدكر። ቁርአንን ለመቅራት ለማስታወስ ለመናገር ገር አድርገነዋል ይላል አላህ። አስተንታኝ ነው የጠፋው፣ የሚገነዘብ ነው የጠፋው ይላል አላህ። ስለዚህ አደራ እንቅራ፣ እናቅራ። እስላም በእውቀት ላይ የተመሰረተ እንጂ በመሰለኝ በደሳለኝ በምን አለበት ላይ የተመሰረተ አይደለም እላለሁ። ለዛሬ በዚህ ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።